ልጅ ብዬ በረኪና አልጠጣም ምናምን ትላላችሁ። ስንቶቻችሁ ናችሁ የራሳችሁን ገመና በቂጣችሁ ስር ደብቃችሁ ሌላ ስለ ሰው የምታወሩ? የማይመስል ነገር አታወሩ። አይጣል። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች ሰላም ጤናውን ለእናንተ ተመኘው። ምናልባት ውጭ ላይ ስላለሁኝ ቪዲዮ በደንብ ላይታያችሁ ይችላል። ጠዋት ወቅት ነው። በጣም ውጭ ላይ ስላለሁኝ ነው። በጣም ይቅርታ አድርጉልኝ። እንግዲህ እንደምንም ብላችሁ ይህን ቪዲዮ መልእክት የማስተላለፍ ስላለብኝ ነው። አብራችሁኝ እንድትቆዩ ፈልጋለሁኝ። ትላንትና እለት ላይ በአንድ እህታችን፣ እሷን ፈትያ ትባላለች፣ እሷ በረኪና ጠጥታለች ተብሎ የቲክቶክ መንደር ላይ አብዛኞቻችሁ ታውቋታላችሁ ብዬ አስባለሁኝ። በዛ የተነሳ ብዙዎቻችሁ ወጥታችሁ የየራሳችሁን አመለካከትና ሀሳብ ስታወሩ ነበረ እና የራሴን አመለካከትና የራሴን የሆነ ማስተላለፍ የምፈልገው ነገር ስላለ ነው። አብራችሁኝ ቆዩ ማለት ነው። እሱም ምንድነው? ሁላችንም ትላንት ላይ ፈራጅና ወቃሽ ሆነን ነበረ። ነገር ግን ስንቶቻችንን በቤታችን የየራሳችንን እንባ ስናበስ የነበረው? ነገር ግን እርግጠኛ ነኝ ብዙ ሰው አፍቅሮ ያውቃል። አፍቅሮ የማያውቅ ሰው የለም ብዬ አስባለሁ። ነገር ግን እውነት እንደሷ ፍቅር አፍቅራችሁ ታውቃላችሁ? እሷ እኛ ፊልም ፍቅር አለ ወይ ስትባሉ ፊልም ላይ ነው ያለው፣ ፊልም ላይ ነው እውነተኛ ፍቅር ያለው ትላላችሁ። አያችሁ፣ እውነተኛ ፍቅር ማለት ራስን በሰው በዛ ሰው ውስጥ ራስን መግደል ነው፣ ራስን ማጣት ነው። ነገር ግን ይቺ ልጅ በዛ ልጅ ውስጥ ራሷን አታለች። ለእሱ ብላ ብዙ ዋጋ ከፈለች፣ ታፈቅረዋለች። ሀታ ነው አደባባይ ላይ ወጥታ መናገሯ ነው ለእናንተ ብዙ ነገር የደነቃችሁ። የየራሳችንስ እኛ እኮ confidence ስለሌለን ነው እንጂ ወጥተን ስለሱ መናገር አቅቶን አይደለም። ስንቶቻችንን ስናፈቅር ምግብ አንበላም አንጠጣም እያልን በራችንን ዘግተን ስናለቅስ የምንውለው። ነገር ግን እሷ ወጥታ አደባባይ ላይ ስለተናገረች ሁላችሁም ወቃሾች ሆናችሁ። እስኪ አንድ ጥያቄ ልጠይቃችሁ። አፍቅራችሁ አታውቁም? በእርግጥ አፍቅራችሁ ላታውቁ ትችላላችሁ። እውነተኛ ፍቅር እኮ ሀያል ነው። ልክ እንደሷ እውነተኛ ፍቅር ነው የያዛት። አንድ ወንድማችን ቲክቶክ ላይ ሁላችሁም ታውቁታላችሁ፣ ጀማል ይባላል። እውነት እንደሷ የሚያፈቅረኝ ሴት ቢኖር ሁሌም አንግሻ አስቀምጣት ነበር አለ። የእውነቱን ነው። እውነተኛ አፍቃሪ ከተገኘ እኮ መታደል ነው። ነገር ግን ያን የታደለ ማንም ሰው የለም። ስለዚህ አልፈርድባችሁም። እንድታውቁ የምፈልገው ነገር ግን እውነተኛ አፍቃሪ ነች ይቺ ልጅ። ግን በዛ ላይ መልእክት ማስተላለፍ የምፈልገው ለጓደኞቿ ናችሁ። ማስታረቅ ባትችሉ ልጁን አናግራችሁ ቢያንስ በሰላም መንገድ እንዲርቃት ማድረግ አትችሉ? ቪዲዮ ቅረጺ ስትሏት የማይሆን ቪዲዮ ቀርጻችሁ ቪዲዮውን ከመልቀቅ እንደሆነ ነገር ስታረጉ ጓደኝነት ለመቼ ነው? ጓደኝነት እኮ ብዙ ለዛ ለምትወዱት ጓደኛችሁ ብዙ መስዋዕትነት መክፈል፣ ለዛ ለምትወዱት ጓደኛችሁ ብዙ ዋጋ መክፈል ነው። የት ነው ታዲያ እናንተ ጓደኝነት? ወታችሁ ወይንስ ጓደኝነት ማለት በአሁን ሰዓት ሲደሰቱ ወይም ገንዘብ ሲኖራቸው አብሮ ማጥፋት፣ በደስታ ጊዜ አብሮ መሆን አይደለም። እውነተኛ ጓደኝነት እንደዚህ አይነት ባህሪ ውስጥ እንደዚህ አይነት ሁኔታ ላይ ያለችን እህታችንን ወደ ራሷ እንድትመለስ መርዳት፣ ማጽናናት፣ ከጎኗ መሆን ነው። ትናንትና ቲክቶክ ላይ ሁላችሁም ይቺ ልጅ ስታስጠላ፣ ይቺ ልጅ እያላችሁ ስትሰድቧት የነበራችሁ ልጆች አሁን ላይ ወጥታችሁ ግን ቪዲዮ ትሰሩባታላችሁ። ትናንት ነው እንዲያወቃችኋት። ልጅቷ እኮ ከ7 ወር፣ ከ5፣ ከ6 ወር፣ ከ7 ወር በላይ ሆኗታል እኔ ስታለቅስ ካየዋት። ነገር ግን ሁላችሁም ስታላግጡባት ነበረ። እሰው ላይ እስኪ ከመፍረዳችን መጀመሪያ ላይ እራሳችንን ቆም ብለን እንየው። ስንቶቻችንን በፍቅር የምናለቅሰው፣ ስንቶቻችንን ያፈቀርነው ሰው በማጣታችን የምናነባው፣ ግን በውስጣችን ማንም ሰው confidence ስለሌለው ወጥቶ አይናገርም። እውነተኛ ፍቅር ስለያዛ ነው እንጂ እንደናንተ ስሜትና ፍቅርን ለይት እንደናንተ በስሜት አይደለም የምትነዳው። ይቺ ልጅ እውነተኛ ፍቅር ነው የያዛት። ፍቅር ኃያል ነው። ብዙ ነገር የማድረግና ብዙ ነገር የመቀየር ባህሪና ማንነት አለው። በውስጣችን ትልቅ ነገር የመቀየር ነገር አለው። ሁላችሁም የምትሰጧት እያንዳንዱ comment ነው ተስፋ ያስቆርጣል። ሁላችሁም በጣም ነው የምትሰድቧት፣ በጣም ነው የምታንቋሽሿት። ሴት ልጅ አንቺ የሴት ክብር የለሽም ወይ? ሴት ልጅ አይደለሽም ወይ? እንዴት እንዴት ታደርጊያለሽ? ለወንድ ልጅ መብት ማን ነው የሰጠው? ሴት ልጅ አታፈቅርምስ ያለው ማን ነው? አዝናለሁ በጣም ማለት ነው። እውነቴን ነው። በቃ ኢትዮጵያዊነታችን እዚህ ድረስ ነው። ትናንት ልትሞት ስትል ነው ሰውነቷ ማንነቷ የታያችሁ። ነገር ግን ከዛ በፊት ግን ሙልጭ አድርጋችሁ እንዳትበላ እንዳትዘራ ስትሰድቧት ነበረ። ያን አልነበረም መሆን ያለበት። እውነት በጣም ነው ያዘንኩት፣ የእውነት ማለት ነው።
ኢትዮጵያዊነት ማለት እኮ መረዳዳት፣ የታመመን ሰው ህመሙን መጋራት ነው። ስትደሰት ህመሟን ደስታዋንም መጋራት ነው። እናንተ ግን ደስታዋን እንጂ ህመሟን እንጂ ደስታዋን ወይም ደግሞ ሀዘኗን መጀመሪያ ላይ ምንም አልመሰላችሁም። እኔ አንድ ነገር ላስቸግራችሁ ነው የመጣሁት። አንደኛው ይሄንኛው መልእክት ማስተላለፍ ፈልጋለሁ። ሁለተኛ ነገር ደግሞ ልጅቷ ያለችበት ሀገር ላይ ወይንም ደግሞ ልጅቷን አጠገቧ ያላችሁት ወንድሞቿ እባካችሁ አግዟት፣ ከዚህ ስሜት እንድትወጣ አግዟት፣ እርዷት። ሌላው ቢቀር ሆስፒታል ውሰዷት። የሆነ የጤና ባለሙያ psychiatrist ያስፈልጋታል። ሁሉም ትላንትና ለ famous ነት ነው። ሴት ልጅ እንዴት ነው እንደዚህ አይነት የወረደ ነገር እንደዚህ አይነት ሁኔታ ላይ በእንደዚህ አይነት ሁኔታ ላይ famous የምትሆነው? እንዴት ነው በረኪና እየጠጣች famous የምትሆነው? ህይወቷ ልታጣ ትችላለች እኮ። ምን አይነት አስተሳሰብ ነው ግን ያለን? እናንተ እንደዚህ ብላችሁ ለ famous ነት ነው አውቃ ነው ውሸቷ ነው የምትሉ ሰዎች ራሳችሁ ናችሁ የራሳችሁ ማንነት መታችሁ የምታንጸባርቁት። እመኑኝ የእውነት እናንተ famous ለመሆን ብዙ ነገር ታደርጋላችሁ ማለት ነው። ይሄ የራሳችሁ ማንነት ነው መታችሁ እዚህ ጋር የምትናገሩ እንጂ የእሷን አይደለም። እሷ አፍቅራ ነው አፍቅራ ገባችሁ። ለነገሩ ፍቅር ለማይገባው ሰው ስለ ፍቅር ቢወራለት ድንጋይ ላይ ውሃ ማፍሰስ ነው። ፍቅር የማይገባን ህዝቦች ስለሆነ ማለት ነው። ብቻ ፍቅር ስትባሉ ሁላችሁም የምታስቡት ፍቅር የለም ብላችሁ ለማውራት ነው ሚዲያ ላይም ሆነ የትም ቦታ። ስለዚህ እባካችሁ የማይመስል ነገር አታውሩ። ማንም ለ famous ነት ብሎ እንደዚህ አይነት ነገር አያደርግም። ነገርኳችሁ። ይቺ ልጅ psychiatrist ሆነ የሆነ ሰው ከጎኗ ያስፈልጋታል። ከዚህ ስሜት እንድትወጣ ጓደኛ ያስፈልጋታል። በእንደዚህ አይነት mood ላይ ውስጥ እንደዚህ አይነት ስሜት ውስጥ ሆና ተስፋ መቁረጥ ውስጥ ሆና እንዴት ቤተሰቦቿን ማሰብ አልቻለችም ትላላችሁ? አትችሉ። ጀግና ጀግና እዚህ ጋር መታችሁ ጀግና ጀግና social media ላይ ብትጫወቱ እኔ አልሰማችሁ። ምክንያቱም እኔ እዚህ ጋር ጀግና ጀግና ብጫወት ውስጤ ምን ያክል እንደሆነ አውቀዋለሁ። ስንቶቻችሁ ናችሁ የህይወት ፈተና ሲያጋጥማችሁ ስንት ነገር የምታደርጉት? ይቺ ልጅ እኮ በጣም ትወደዋለች። እናንተ እንደምታፈቅሩት ይሄ የስሜት ፍቅር አይደለም፣ የእውነት ፍቅር ነው የያዛት፣ የእውነት ፍቅር ማለት ነው። እና ደግሞ ልጁ አንተ ራሱ ይሄ ቪዲዮ ደርሶ ብታየው በጣም ደስ ይለኛል። ባታፈቅራት ራሱ ሴት እህት የለህም? ሴት እናት ከሴት አይደል የተፈጠርከው? ሴት ዘመድ የለህም? ቢያንስ እንኳን ከጎኗ ሆነ እሺ ባሏ ትሁን የራሷ ሰው መሆን ባትችል ራሱ የሆነ አጽናንተሃት አንተን እንድትርቅህ እኮ በሰላማዊ መንገድ ማድረግ ትችላለህ። እዚህ ወጥታ እንደዚህ እስከምትሆን ድረስ ይሄ confidence አይደለም። ይሄ እኮ ትልቅነት አይደለም። መፈቀርህ ላንተ ልታኮራ ልትንጠባረር ምናምን ትችል ይሆናል ምናልባት ማለት ነው። ይሄን የተማረ ሰው አይጠበቅም። ምናልባት ያልተማርክ ልትሆን ትችላለህ። ልናገር አልፈልግም። ነገር ግን ደግሞ ይሄንን የተማረ ሰው ቢሆን ኖሮ ግን ቢያንስ ካጠገቧ ሆኖ አግዟት እሱን እንድትረሳው የእሷ መሆን የማይችል ከሆነ እሱን እንድትረሳው ነው የሚያደርገው እንጂ እንደዚህ እስክትሆን ድረስ እያየ ጸጥ ሊል አይችልም። እና በአላህ ልለምናችሁ፣ እኔ ልለምናችሁ የእውነቴን ነው። ምክንያቱም እኔ ኢትዮጵያዊ ነኝ። የራሴ እናቴ ልጅ ከእናትና ከአባቴ የተወለደች እህቴ ብትሆን ኖሮ ጸጥ አልልም። አለበት ድረስ ይሄድለት ነበረ። ምክንያቱም እህቴ እንደዚህ ስትጎዳ ማየት አልፈልግም። የእሷ መሆን ባይችል እንኳን እሷን አስረድቷት እሷ ተስፋ ቆርጣ የራሷን ህይወት እንድትጀምር ከጎኗ እንዲሆን ማድረግ ፈልገ ነበር። የራሳችሁ እህታችሁ ወይም የራሳችሁ የቅርብ ሰው ብትሆን ዝም አትሉም። So እባካችሁ ልለምናችሁ የልጁን ቁጥር የምታውቁት በእናታችሁ ይሄን ቪዲዮ የምታዩት ይሄን ቪዲዮ በእናታችሁ ሁላችሁም share አድርጉት፣ አይጎዳችሁም። ልጁን የምታውቁት ልጆች እኔ ላናግረው ስጡኝ ቁጥሩን። ምንም መቀየር አልችልም ብዬ እጄን አጣጥፌ አልቀመጥም። መሞከር እፈልጋለሁ። ይቺ ልጅ እኮ አሁን ላይ ትሙት ትሙት ትኑር የምናውቀው ነገር የለም። ህይወቷ አደጋ ላይ ነው። ነገ ከነገ ወዲያ ከዚህ በላይ ብታብድስ? ቆይ ትናንት በረኪና ስትጠጣ ነው ግን ህይወት ሰው መሆኗ ይታወቃችሁ። ሁላችሁም ስታላግጡባት ነበር፣ ዩቱበሮች ጭምር ዩቱብ ላይ አምጥታችሁ ቪዲዮዋን ለቃችሁ ስትስቁ ነበር። ሁላችንም እኮ በፍቅር አሁን ላይ ተስፋ ቆርጠን ሊሆን ይችላል። ግን እንደሷ ፍቅር አፍቅሮ የሚያውቅ የለም። እራሴንም ጭምር አፍቅሬ አይቼዋለሁ። ለፍቅር ብዙ ዋጋ ከፍዬ አይቼዋለሁ። እንደሷ ሆናለሁ ወይ? እሱ እንደ ሁኔታ ይወሰናል። እዚህ አሁን ምንም ልል አልፈልግም። ልጁን የምታውቁት ልጆች በእናታችሁ ቁጥሩን ስጡኝ፣ ወይም ደግሞ ሜሴንጀር ካለ እኔ ሁሉንም መስመሬን የምታውቁት ልጆች በእናታችሁ ስጡት፣ አገናኙ። በቃ ይሄን ልበላችሁ። ይሄ ቪዲዮ share አድርጉት። እኔ ልጁን አናግረዋለሁ። በቻልኩት አቅም ሞክራለሁ። አቅም ኑሮኝ ማድረግ ባልችል ራሱ ሞክራለሁ።
ምክንያቱም ሴት እህቴ ነች፣ ሴት ናት። ትናንት ብትሞት ኖሮ የራሴ እህትስ ብትሆን፣ የእናቴ ልጅ ብትሆንስ? ነግበን የሚባል ነገር አለ guys። እዚህ ጋር ወጥታችሁ እኔ እንዴ ለወንድ ልጅ ብዬ በረኪና አልጠጣም ምናምን ትላላችሁ። ስንቶቻችሁ ናችሁ የራሳችሁን ገመና በቂጣችሁ ስር ደብቃችሁ ሌላ ስለ ሰው የምታወሩ? የማይመስል ነገር አታወሩ። አይጣልብን በሉ እስኪ፣ ወይም ደግሞ አላህ ይርዳሽ ብላችሁ ዱዓ አድርጉላት። ሌላ አማርኛ አትዘባርቁ። የእናንተ ጥንካሬ ልጅቷ ጋር ላይኖር ይችላል፣ ወይም ደግሞ እሷ ያፈቀረችውን ያክል እናንተ ላታፈቅሩ ትችላላችሁ። ፍቅር ማለት እኮ ራስን በዛ ሰው ውስጥ መግደል ነው። እውነተኛ ፍቅር በእርግጥም አዎ ማግኘት ከባድ ነው። እንደሱ አይነት አፍቃሪ ደግሞ አይቼም አላቅም በእርግጠኝነት ማለት ነው። እኔም ለፍቅር ብዙ ዋጋ ከፍያለሁ። ለፍቅር ሞቴን እስከምመኝ እንደሷ ድረስ ሄጃለሁኝ። ጀግና ሴት ነሽ ለእኔ ማለት ነው። የእውነት ጀግና ሴት ነሽ። ራስሽ በመጉዳትሽ ባዝንም፣ ራስሽ ላይ እንደዚህ አይነት እርምጃ ልትወስጂ በመቻልሽ ባዝንም፣ በእርግጥ 5000 6000 ሰው እየተከታተለሽ የእነዛን comment ችለሽ ራሱ እንደዚህ መቀጠልሽ ጀግና ነሽ ለእኔ ማለት ነው። አሁን ግን ተስፋ ቆረጥሽ። ትናንት ስታቅራሪ የነበርሽ ዛሬ ዘመድ ሆንሻት። ትናንት እኮ ስትሰርቧት ነበር። ሴት አሳፋሪ ነሽ ብዙ ነገር ስትሏት ነበር። ትናንት ልክ ግን ህይወቷን ልታጠፋ ነው ሞከረች ስትባሉ ግን ሁላችሁም ሞታችሁ ትናገራላችሁ። ይሄ አልነበረም። ለማንኛውም እስኪ የመጀመሪያ ቪዲዮውን ላሳያችሁ፣ ተከታተሉ።
ሰላም አሌይኩም ወራህመቱላሂ ወበረካቱ። ቲክቶክ ላይ ያላችሁ ሰዎች እስቲ ፍረዱኝ። እስቲ ካላህ በታችሁ ናችሁ ንገሩኝ። ይቅርታ መጠየቅ ትንሽነት ነው ትልቅነት ነው? ወይ ወድሻለሁ ማለት ወይ ወድሃለሁ ማለት ትንሽነት ነው ትልቅነት ነው? ጥላቻ ነው? እንደው ሰውን ወድሃለሁ ማለት ሰው ማክበር፣ ትናንት አብረህ በልተህ የጠጣኸውን ማስታወስ፣ መሳደብ፣ መተው ሰውን ቀላልነት ነው? እስቲ ንገሩኝ ጓደኞቼ፣ ከፍቶኛል፣ አስጠላኝ። አሁንስ ሰውን ይቅርታ መጠየቅ ትንሽነት ነው? እውነት አትስገዱ፣ አምስቱን ወቅት አትስገዱ እናንተ በቃ ልባችሁ ማይራራ ከሆነ እውነተኛ ሰው ማን ነው ግን?
ተመልሻለሁ። ቪዲዮዋን አያችሁት? አይኗ ላይ ምን አይነት እንባ እንደሚታይ፣ አይኗ ላይ ምን አይነት እውነታ እንደሆነ። እንደዚህ ሁና ነው ታዲያ ለ famous ነት ነው ትሉ ይሄ የነበረው? እንደዚህ እየተሰቃየች እንደዚህ በዚህ የመጣ famous ነት የምትፈልግ ይመስላችኋል? አረ ወላሂ ወዴት እየሄድን ነው ግን? አዝናለሁ። በጣም ነው ያዘንኩት። እንደዛ ብላችሁ ላላችሁት ልጆች አዝናለሁ። አይኗ ላይ የምትናገረው ብላለች፣ እውነት ነው። ምን አይነት ሰው ነው ለይቅርታ የማይሆን? እውነት ቃሎቿን እያንዳንዱን ቃሎች ደግማችሁ ስሙት። በጣም ነው ያዘንኩት። እህቴ ምንም አልልሽም። አላህ ላንቺ የሚሆን ከሆነ አላህ ወደ አንቺ ያምጣው። ላንቺ የማይሆንሽ ከሆነ ደግሞ አላህ ከውስጥሽ ያውጣልሽ። የራስሽ የሆነ አንከባክቦ የሚይዝሽ አላህ ያንቺ የሆነውን ይስጥሽ። ጓደኞቿ እርቃችኋታል። ብዙ ነገር ተናግራለች፣ ዩቲዩብ ላይ ወጥታ ማለት ነው። ጓደኝነት ማለት ብዙ ዋጋ ያስከፍላል። እኔ ሳለቅስ ከእምባዬን ካላበሰኝልኝ፣ የእኔ ስህተት ሲያይ ደግሞ ስህተቴን ካልነገረኝ፣ የሆነ ነገር ስሳሳት ጥሎኝ የሚሄድ እንደዚህ አይነት ጓደኝነት። የእሷ ጓደኞች እንደዚህ ናቸው። ጥላት ነው የሄዱት። አላኩል ያህል ምንም መናገር አልፈልግም። ባካችሁ ግን ባካችሁ ባካችሁ በሰው ላይ ከመፍረዳችሁ በፊት መጀመሪያ ቆም ብላችሁ አስቡ። ምን አይነት ህይወት አሳልፋ ነው እዚህ ቦታ ላይ ያለችሁ ብላችሁ አስቡ። ምናልባት እናንተ እንደዚህ ለማፍቀር አልታደላችሁም። ምክንያቱም አታፈቅሩም እንደሷ። የእናንተ ፍቅር የሳምንት ፍቅር ነው፣ ልክ እንደ ጉንፋን። እንደዚህ አይነት ፍቅር የታደለ ሰው ብቻ ነው፣ ፍቅርን የታደለ ብቻ ነው ሊያፈቅር የሚችለው። ሁላችንም አፍቅረናል፣ ፍቅርን አይተነዋል፣ ግን እንደዚህ ድረስ አንሄድም አላችሁ። ፍቅር ስታፈቅሩት፣ የእውነት ስታፈቅሩት ፍቅር ኃያል ነው። ምንም ነገር የመቀየር ኃይል አለው። ምን አይነት እኔ እንጃ ብቻ እኛ አይገባንም። ምንም ብናወራ የሚገባን ፍጥሮች አይደለንም። ሁሉም ተናጋሪ ሆኗል፣ የሚሰማ የለም። እና በእናታችሁ አሁንም ማስተላለፍ ፈልገው እባካችሁ እባካችሁ ጓደኞቿ እንደምንም ብላችሁ ይችን ልጅ ከዚህ ህይወት ውስጥ አውጧት። እንደምንም ብላችሁ ህይወቷን እርዷት። ሌላው ቢቀር እናንተ ባሰማችሁ፣ እናንተ መርዳት ባትችሉ psychiatrist ጋር ውሰዷት። ቢያንስ ሰው ያስፈልጋታል። የጤና ባለሙያ ከዚህ ስሜት ውስጥ እንድትወጣ የሚያደርጋት ሰው ያስፈልጋታል። So አድርጉት፣ እርዷት፣ አግዟት።
በአላህ ይሁንባችሁ። ይሄን ልላችሁ ነው የመጣሁትኝ። ወዳችኋለሁ፣ አከብራችኋለሁ ሁላችሁንም ማለት ነው። አላህ ከእንደዚህ አይነት ነገር ጠብቀን። የልጁን እንትን address የምታገኙት ካላችሁ እኔ ፈልገዋለሁ፣ ላወራው ልሞክራለሁ ሞክራለሁኝ፣ ላወራው ፈልጋለሁኝ። Address ኡን ካገኛችሁት ፌስቡኬን፣ ዋትሳፔን የምታውቁ ልጆች ወይም ደግሞ በዩቲዩብ መጥቶ ያናግረኝ፣ እባካችሁ አድርሱለት። ይሄን ዩቲዩብ ላይ ይሄንን ቪዲዮ ካየኸው አንተም እባክህ ላናግረህ። ይሄን ነው የምፈልገው፣ ምክንያቱም መሞከር እፈልጋለሁ። አሳክቼ እሷና እሱ አንድ ላይ እንደሆኑ ማድረግ ባልችልም መሞከር እፈልጋለሁ እንጂ ዝም አልልም። ሴት ነኝ። ነገ ከነገ ወዲያ እኔ ላይ ምን እንደሚመጣ አላውቅም። ይህ ነው ማለት እፈልጋለሁኝ። ሰላም ባላችሁበት ወጥቶ ከመቅረት አላህ ይጠብቀን። አላህ አንቺንም ጤናሽን መልሶልሽ ድጋሚ እንደማይሽ ተስፋ አደርጋለሁኝ። አላህ ይጠብቅሽ። አላህ ላንቺ ያለውን የተስተካከለውን ህይወት አላህ ይስጥሽ። አላህ ሁላችንም ወደ ቀጥተኛ መንገድ ይምራን። ወዳችኋለሁ፣ አከብራችኋለሁ። በድጋሚ ለሁኔታ ወይም ደግሞ ቪዲዮ በደንብ ካልታያችሁ በድጋሚ ይቅርታ ማለት ፈልጋለሁ። ሰላም ጤና ለእናንተ ተመኘው። መልካም ጊዜ።